ረዳቴ ከወዴት ይምጣ? የውዱ የእግዚአብሔር ቃል፣ የተከበረው የተወደደው እግዚአብሔር የተናገረው ለልጆቹ የሰጠው እጅግ የከበረ ቃል፣ ጊዜ፣ ቦታ፣ ሁኔታ ምንም ነገር የማይለዋውጠው እንዴት ያለ በነገሮቻችን ላይ የሚናገር የእግዚአብሔር ቃል፣ ነገሮቻችንን የሚቀያይር ቃል፣ ለክብሩ ደግሞ ለበጎ ነገር የሚያደርግ የሚያፈራ ኃይል ያለው ስልጣን ያለው ቃል ዛሬ ነፍሳችንና መንፈሳችንን ጅማትና አጥንታችንን እስኪለያይ ድረስ ዘልቆ ይገባል። ይህ ቃል ሕያው ነው። ሁለትም አፍ ካለው ሰይፍ ይልቅ ደግሞ የተሳለ ነው። ዕብራውያን ምዕራፍ 4 ቁጥር 12። ዛሬ የማነብላችሁን መዝሙር በቅንፍ 121 እዛ ላይ የተጻፈውን ቃል ለራሳችሁ እንዲሆን አድርጋችሁ እንድትሰሙት፣ ቃሉም ደግሞ ሲነገር ለእናንተ እንደተነገረ አድርጋችሁ በሕይወታችሁ በእርግጥ በእግዚአብሔር ላይ እንድትታመኑ እንዲረዳችሁ ተጠቀሙበት። ቃሉ እንደዚህ ይላል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘለዓለም እግዚአብሔር መውጣትህንና መግባትህን ይጠብቃል። አቤት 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 የእግዚአብሔር ጥበቃ ቸርነትና ምሕረት እንዲህ ነው ተብሎ የሚነገር አይደለም። ዓይኖቻችንን አሉ ብለን የምንታመንባቸው የምንደገፍባቸው ሁኔታዎች፣ ነገር፣ ገንዘብ እንዲህ ነው ብለን የምንቆጥራቸው ነገሮች እንኳን እንዳሉ ሆነው ብናስብ ብናወጣ ብናወርድ ይረዱናል ብለን ባልንበት ቀን ቢከዱን፣ ልባችንን ቢያሳዝኑት፣ ነገሮቻችንን ሁሉ እንደሚገባ ሳናደርጋቸው ቀርተን የምናዝንበትን ነገር ብንይዝ፣ ዓይኖቻችንን ወደ ተራሮች ብናነሳ ረዳት ፈጽሞ ላይገኝ ይችላል። ግን መዝሙረኛው የተናገረውን ልብ በሉት። ረዳቴ አለ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ሌላ ረዳት አያስፈልገንም። ረዳታችን እግዚአብሔር ነው። በሰዎች እግዚአብሔር ሊረዳን ይችላል። አዎ፣ ሰዎች ግን ሊከዱን ይችላሉ። እግዚአብሔር ግን ፈጽሞ አይክደንም። ከእግዚአብሔር ዘንድ የሆነ እርዳታ ዛሬ በቀናችሁ ላይ ያገኛችሁ። በልጁ በክርስቶስ ኢየሱስ የተወደድንና የተመረጥን ወደ ቤቱም የተጠራን የእግዚአብሔር ቃል የሚነግረን እግራችን ለመናወጥ አይሰጥም፣ የሚጠብቀን አይተኛምና። እስራኤልን የሚጠብቅ የእግዚአብሔርን ልጆች የሚጠብቅ ውዱ እግዚአብሔር ራሱ አይተኛም አንቀላፋምም። በዚህ እንታመናለን። እግዚአብሔር ይጋርደናል፣ ይጠብቀንማል። ከምንም በላይ ደግሞ ልተውላችሁ የምፈልገው ዛሬ ቃል መጨረሻ ላይ የተናገረው ቃል ነው። ቁጥር 8 ላይ ከዛሬ ጀምሮ እስከ ዘለዓለም እግዚአብሔር መውጣትህንና መግባትህን ይጠብቃል ይላል። እስኪ ለራሳችሁ በሉት ይህንን ቃል በእውነት እግዚአብሔር በሉ፣ ከዛሬ ጀምሮ እስከ ዘለዓለም መውጣቴንና መግባቴን ይጠብቃል። ደግሞ የእናንተን ብቻ አይደለም፣ የቤተሰቦቻችሁን፣ የልጆቻችሁን፣ የእናንተ የሆነውን ሁሉ ይጠብቃል። እግዚአብሔር መልካም አምላክ ነው። እኛ በከንቱ እንደክማለን፣ የሚጠብቀን ግን እግዚአብሔር ነው። ራሳችንን ጠብቀን ማዳን ማትረፍ የምንችል ሰዎች አለመሆናችንን በደንብ እናውቃለን። በአዲሱ ኪዳን መጽሐፍ ላይም አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 ድረስ የሚነግረንም ይሄንን ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። አቤት ይቺ በእግዚአብሔር ኃይል ለተጠበቃችሁ የምትለዋን ቃል በደንብ አስምሩልኝ። አዎ፣ በእምነት በእግዚአብሔር ኃይል ተጠብቀን ነው ያለነው። ስለዚህ ምንም ነገር ሊያናውጠን አይችልም። ምንም ነገር ሊይዘን አይችልም። ልባችን ፈጽሞ አይውደቅ።
የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ከመሆኑ ወደ ኋላ አይልም። ለበጎ ነገር ሁሉን የሚለውጠው እግዚአብሔር ዛሬም ከኛ ጋር ስላለ በነገሮቻችን ላይ እንታመነው፣ በሁኔታዎቻችን ላይ እንታመነው። እግዚአብሔር አምላክ ይባርካችሁ። ቀናችሁ በእሱ ሰላምና ደስታ የተሞላ ይሁን። እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን።